بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وصحبه أجمعين وبعد። የተከበራችሁ የዩቱብ እና እንዲሁም የቲክቶክ፣ የቴሌግራም፣ የዋትሳፕ እና የፌስቡክ ቻናሎች ግሩፖቻችን ታዳሚያን፣ አላህ ስብሓነሁ ወተዓላ ለወደደው ዓላማ፣ ለኪታብና ለሱናው፣ ለሰለፉና ሳልሕ ጎዳና ለተግባራዊነቱም ጭምር አላህ ይወፍቃችሁ እያልኩ እዚህ ጋር ፊት ለፊት የምትመለከቱትን ግለሰብ በተመለከተ አጠር ያለ መልእክት ለማስተላለፍ ፈልጌ ነው። በአሁኑ ሰዓት እንደ አንዳንድ ፍየሎችና በጎች በገመድ የሚያስረው ሰው፣ በሲባጎ የሚጠፍረው ሰው አጥቶ እንደፈለገ የ social media ውን የግሉ አድርጎት እየፈነጨ ይገኛል። የተለያዩ ዑለማዎችን፣ ዱዓቶችን ከመሞለጭም አልፎ በሌለው አቅም ደግሞ ጣዕና ያደርጋል እና ከሚናገረው ንግግር እስኪ እናዳምጣለን።
ይሄኛው ግለሰብ እንዲህ ሲል ይናገራል።
የአህለ ሱና አቋም ምንድን ነው የሚለውን አነሳላችሁና በተለይ ደግሞ
ይህንን የሚመስል ንግግር ሌላም ግለሰብ ይናገራል።
በመጀመሪያ አንተ ግለሰብ የምትላቸውን ሰዎች ስማቸውን አታውቃቸውም? ታውቃለህ እኮ ስማቸውን። እዚህ ላይ ንቀትህንና ጠልነትህን በደንብ አድርገህ እያሳየህ ነው። ነሳራዎች እንኳን ያውቋቸዋል እኮ፣ መሲሕዮች ያውቋቸዋል፣ ሙስሊሙም ያውቃቸዋል፣ የተማሩባቸው ሰዎችም ያውቋቸዋል፣ ደረሶቻቸውም ያውቋቸዋል። አንተ ስላላወቅካቸው ምንም ማለት አይደለም። ስለማታቅ ሊሆን ይችላል ያላወቅካቸው። ነገር ግን ግለሰብ ስትል በጣም ያሳዝናል። ነቢዩ ዓለይሂ ሰላቱ ወሰላም አልሙስሊሙ አኹል ሙስሊም አሉ እኮ፣ ሙስሊም የሙስሊም ወንድሙ ነው አሉ። አንተ እዚህ ጋር ሙስሊም እንዳልሆንክ ራስህን ነጥለህ በደንብ እያሳየህን ነው። ከአሁን በኋላ በእስልምና አስተሳሰብና እሳቤ ውስጥ አላደርግህም እንድታቅ፣ መጀመሪያ እንድታቅ። ይህንን ግን የምትናገሯቸው ንግግሮች እየተከታተልኩ ምላሽ ሰጣለሁ።
የመሳሰሉት ነገሮች ከአህለሱና ፍጹም የራቁ ናቸው።
እስኪ ደግሞ ሶስተኛውን እንመልከት።
ከመጀመሪያው ሶስተኛ፣ ሁለተኛ፣ አራተኛ ከማለት በፊት የመጀመሪያ የተናገሩት ላይ ለምንድን ነው ረድ ያልሰጠኸው? ስህተት መሆኑን ከኪታብና ሱና ለምን ማስረጃ አላመጣህም? የመጨረሻ ከርፋፋ ጃሂል መሆንህን ከዚሁ ከራስህ ማንነት መረዳት ችለናል ማለት ነው። አንተ እዚህ ላይ ብቅ ያልክበት ምክንያት ሰዎችን አንቋሸህ፣ ሰዎችን ሰድበህ፣ ዑለማዎችንና ዱዓቶችን ነቅፈህ ያንተን ሁራፋት ሰዎችን፣ ገሪባዎች ሰዎችህን subscribe ከነሱ ለመለመን ብለህ የምታደርገው ተግባር እንደሆነ እንድታቅ። Social media ው ያንተ ብቻ አይደለም እኮ፣ የሁላችንም ነው። ይህንንም አታውቅም። የምታወራውን ወሬ ግን ልብ በለው።
በቀኝ ነው፣ ከላይ ነው፣ ከታች ነው ተብሎ ጅሃ አይሰጥም የሚሉ ጅሎች አሉ ማለት ነው።
ከዚያም በኋላ
በመጀመሪያ ከዛም በኋላ ከማለት በፊት ጅልነትህን ነገሩ፣ ጅልነትህን ነገሩ። አመንክ ጅል መሆንህን።
አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ።
ይሄው ይችን መለመኛ ነው። በቃ ይችኑ ለመለመን ነው። ሳንቲም ከመለመን ብለህ በተዘዋዋሪ የ YouTuber ነትህን subscriber ኦችን እና like የሚያደርጉልህን ሰዎች እንዲሁም ደግሞ share የሚያደርጉልህን ሰዎች ለመለማመጫ ተቀብረህበት ከነበረበት ቦታ ላይ ወጣህና መጣህ እዚህ ጋር። ችግር የለውም። እኛ ደግሞ ለአንተ በቂ የሆነን ምላሽ ከወገብህ እስከ ጭንቅላትህ ድረስ እናስታጥቃለን። አርፈህ የማትቀመጥ ከሆንክ በተለይ ማለት ነው እና ስርዓት ልትይዝ ይገባሃል። እዚህ ጋር ዑለማዎችን ብቻ ሳይሆን ጣዕን የምታደርገው ዒልምንም ጭምር እየተረማመድክበት ነው። በእርግጥ ከጃሂል ምንም ቁም ነገር አይጠበቅም። ከመሀይም ያው ከመሀይም ቁም ነገር መጠበቅ ብሎ ማለት ከዝንብ ማር መጠበቅ ማለት ነው። ሌላው በተለያዩ ቪዲዮዎች ላይ ስትሰራቸው የነበሩ ወይም ደግሞ ስታካሄዳቸው የነበሩ ቅጥፈቶችህን በሙሉ ሰምተናቸዋል፣ እናውቃቸዋለን፣ ይዘናቸዋል። እዛ ቦታ ላይ ሁሉ ቪዲዮዎችህ ላይ በሙሉ ደግሞ ስትመዘን አንዲት ነገር ከሊማ እንኳን የለችህም። ከቁርአን ከሐዲስ ማስረጃ አምጥተህ የምትቃወማቸውን ወገኖች አታጣጥልም። ሸክስየን ብቻ ዝም ብለህ በክብራቸው ላይ ነው የምትረማመደው። በክብራቸው ላይ ለመረማመድ ከፈለግ አጠገብ ሰዎች ሞልተዋል እኮ ሞልተዋል። እነ ዑመር ኮምቦልቻን እንዴ ሄደህ እዛው ራሳቸው ይመሰክራሉ። እዛው ሄደህ አትችልም እንዴ ነው? ለእነሱ ጊዜ ጥርስህ ድድ ነው። ጥርስ የለህማ።
ደግሞ ዑለማዎችን ግለሰብ እያልክ እየመጣ ትሸረድዳለህ። እንደ አንተ እፈር እንጂ።
ይህ ቪዲዮ ደግሞ ሙስሊሞች ጋር ሊደርስ ስለሚገባ share ማድረግም እንዳትዘነጉ ዝግጅታችን ፍጻሜ ድረስ አብራችሁ
አደለ? ኡስታዛችን አንተም ብሎ YouTuber የ YouTube ን system ን እንኳን አታውቀውም እኮ። የኢንተርኔትን system ታውቀዋለህ አንተ? Subscribe አድርጉ ሙስሊሞች ጋር ሊደርስ ስለሚችል። የትኞቹ ሙስሊሞች? ማንን አክፍረህ ነው? ማንን ነው ሙስሊም የምትለው? ለአንተ subscribe እና like ማድረግ ማለት ሐራም መሆኑን እንድታቅ። ለአንተ subscribe የሚያደርጉ፣ share የሚያደርጉልህ፣ like የሚያደርጉ ሰዎች ሐራም እንደሰሩ፣ ከአንተ ጋር ወንጀል ውስጥ እንደገቡ፣ እንዳንተ ቀጣፊዎች እንደሆኑ ልታውቀው ይገባሃል። ቪዲዮህን አይተው ምላሽ ሊሰጡ የሚፈልጉ ሊኖሩ ይችላሉ። ቪዲዮህን አይተው ታዝበው ለአንተ እዛው comment ሊያደርጉ የሚችሉ ይኖራሉ። ይህ ይታወቃል። ነገር ግን ደግሞ subscribe አድርጉ ትላለህ፣ አታፍርም? ይህ ቪዲዮ ሆኖ ነው እንዴ subscribe የሚደረገው? ይሄ ቪዲዮ ነው፣ ይሄ ንግግር ሆኖ ነው like የሚደረገው? እንዴ አንተ ዑለማዎችን እኮ እየሰደብክ ያለኸው አታውቅም እንዴ? ልብ አላልክም?
ውድ ተከታታዮቻችን፣ ዛሬ ይዘንላችሁ የመጣ ነው ከእስከ ዛሬው ለየት ያለ ርዕስ ነው ማለት እንችላለን። ምክንያቱም አንድ አራት ግለሰቦችን ነው ዛሬ ምላሽ የምንሰጥባቸው።
ግለሰቦች
እነዚህ ግለሰቦች ላይ እኔ አይደለሁም ምላሽ የምሰጠው፣ እንግዲህ ታላቅ ኡስታዝ ናቸው እነሱ ላይ ምላሽ የሚሰጡባቸው። ያንን ምላሽ ሰምተን የምንመጣ ነው የሚሆነው። ግን ከዚያ በፊት የእነዚህን የአራቱን ግለሰቦች እያንዳንዳቸውን ድምፅ ለየብቻ በዚያ ጉዳይ ላይ የተናገሩትን ንግግር የምናመጣ ይሆናል። በነገራችን ላይ ሁሉም አራቱም ግለሰቦች በዚህ ጉዳይ ላይ አንድ አይነት አቋም ያላቸው ግለሰቦች ናቸው። ከዚያም በላይ መጨመር ይቻላል። አንድ አምስት ስድስት ማድረግ እንችላለን ግለሰቦቹን። ግን እነዚህን አይተን ሌሎቹም እንደዚህ አይነት አመለካከት እንዳላቸው
ስድስት፣ አራት፣ አምስት ማድረግ እንችላለን አልክ። እኔ ደግሞ እንዳንተ አይነቶቹን ከርፋፋና ጃሂል መሀይም የሆኑትን ደንቆሮች ከ60 እስከ 600 እቆጥርልሃለሁ አንተ ጋ ማለት ነው። እነዚህ ደግሞ ስድስትም አልካቸው አራትም አልካቸው የጸኑበትን ቦታ ራስህ ትመሰክራለህ። አሁን ከሚናገሩት ንግግር እንሰማለን። በአግባቡ የሚናገሩትን ንግግር በትክክል ሙሉን ካቀረብክ እውነቴን ነው ምልህ ጎበዝ ከርፋፋ ደንቆሮ ነህ። ነገር ግን ቀንጨብ አድርገህ ቃላትን ብቻ የምታወጣ ከሆነ እልም ያልክ ሙሽሪክ ሁራፋት ነህ ማለት ነው።
ማወቅ እንችላለን ስላልን ያው እነዚህን አራቱን ብቻ ለዛሬ ይዘንላችሁ መጥተናል። ቀጣይ በሌላ ጉዳይ ደግሞ ለእነሱ ምላሽ የምንሰጥ ይሆናል። አሁን ዛሬ ይዘንላችሁ የመጣናቸው ግለሰቦች እንግዲህ በመጀመሪያ የአላሁ ሱብሓነሁ ወተዓላን ሲፋ በተመለከተ ብዙ ባህሪ ለአላሁ ሱብሓነሁ ወተዓላ
ሱብሓነላህ፣ የአላህን ስም እንኳን በትክክል መጥራት አልቻልክም እኮ። የአላህን ሱብሓነሁ ወተዓላን ሲፋ አጂ አልተቅበጠበጥክም። እንዲህን የበላህበትን ጫት ያኘክበትን መንጋጋህን እንኳን አላጠብከውም ማለት ነው። አፍ ተሳስሯል እኮ። የአላህን ስም ለመጥራት አፍ ይታሰራል። የፈጠረህን የኻሊቅህን መልሰህ እንደገና ተውሂድ የሚያስተምሩህን ሰዎች ደግሞ ትሳደባለህ፣ ትነቅፋለህ። እንዴ ምን አይነቱ እንደው ጅላጅል ነህ እባክህ። አስተግፊሩላህ። ከየት ነው የመጣው? ማነው ፈቶ የለቀቀህ ደግሞ አንተን? ከጫት ሌላ የምትበላው ነገር አለ? ምናልባት መኖር አለበት።
ወተዓላ ያስጠጉ ግለሰቦችን የምናይ በመጀመሪያ ግን አላሁ ሱብሓነሁ ወተዓላ የፍጥረታት ሁሉ ፈጣሪ የሆነው የኛ ጌታ ፍጥረታቶች ሳይፈጠሩ በፊት ያለ ፍጥረታቶች የነበረ ጌታ ነው።
ወተዓላ።
ስለዚህ አቅጣጫ ሳይፈጠር በፊት ያለ አቅጣጫ ያለ ጌታ ነው።
እሺ፣ ዓለም ከመፈጠሩ በፊት የነበረ ጌታ ነው አልክ። ዓለም ከመፈጠሩ በፊት፣ ሱብሓነላህ። አንተ ነህ እንደ አሁን በአህለል ዒልሞች ላይ፣ በዱዓቶች ላይ፣ በመሻይኾች ላይ ጣዕን የምታደርገው አንተ ነህ። አሁን የትኛው balance ህ፣ የትኛው የዒልም አቅምህ ነው በዒልም ባላቸውና በዱዓቶች ላይ ረድ የሚያሰጥህ ለመሆኑ? ወይስ በፀጉርህ ነው የምታስበው? ወላ በውንብድናህ ነው የምታስበው? ወላ በእንጨረቤነትህ ነው የምታስበው? እንጨረቤ ማለት በሚቀጥለው ቪዲዮ እነግርሃለሁ ከፈለግ፣ የሚያውቁ ያውቁታል። ወይስ ደግሞ በምርቃና ነው የምታወራው? ራስህን አታውቅም እንዴ መጀመሪያ?
ድንቁርናህን ራስህ ማስታመም አለብህ። እንደነዚህ አይነት ዑለማዎች ጋር ሄደህ ካልተማርክ አንተ ከድንቁርና እድሜ ልክህን አትወጣም በጭራሽ።
ቦታ ሳይፈጠር በፊት ያለ ቦታ ያለ ጌታ ነው። አሁንም ከፈጠረም በኋላ ከቦታ የሚፈልግ ጌታ አይደለም ነው። ይህ ነው የሙስሊሞች እምነት። ስለዚህ አላሁ
የሆነ ቦታ ላይ ተቀምጧል ብሎ ያመነ ማንም ሰው የለም። ማንም አይችልምም፣ ደግሞ ማንም አይችልም። አንተ ነህ ቢላ መካን ብለህ ለአላህ ሱብሓነሁ ወተዓላ ከሲፋው ያለፈን እንዲሁም ደግሞ ከጌትነቱ ያለፈን ደግሞ የተለየን የሌለን ለጌትነቱ የማይመጥን ለአምላክነቱ የማይገባ ለፈጣሪነቱ ጭራሽ የማይመጥን የሆነን ወሬ እንደ ቢጤዎችህ የምትማረው እና የምታወራው። ከአንተ አይነቶቹ ከኹራፋቶች እንኳን አስተማሪዎችህ አንዲት ነገር እንኳን አልተማርክም እኮ አንተ። አንድ ነገር ሰው አንድም ነገር ሳይማር ዝም ብሎ አደባባይ ወጥቶ ይሳደባል። ይሄማ ተናካሽ ውሻነት እኮ ነው። ተናካሽ ተላካፊ ውሻ አለ አይደል? ያበዱ ውሾች። ከዛ ላይ ይቻላል። ይሄ ምን ያለ ሱብሓነሁ ወተዓላ
ሱብሓነሁ ወተዓላ አቅጣጫ ያለ ነው የሚል ነው የሙስሊሞች እምነት። እና ይሄንን እምነት የሚያፈርሱ ግለሰቦች አሉ። እነዚህን ግለሰቦች እስኪ አንድ በአንድ እንይና ተመልሰን የምንመጣ ይሆናል።
በመጀመሪያ አንተ ራስህ አረሕማኑ ዐለል ዐርሽ እስተዋ የሚለውን አያ ለምን በራስህ አቅም ይሄ ተፍሲር ይሄን ይላል ስለዚህ ጉዳይ፣ ይሄ ደግሞ ሐዲስ ይሄን ያስረዳል፣ እነዚህ ሰዎች ግን የሚናገሩት ትክክል አይደለም ብለህ ለማጣጣል ለምንድን ነው እሱ ማስረጃ የማታጣቅሰው? ወይስ ደግሞ አንተ ገመድ ያስክለት ወይም ደግሞ አንገቱን አስረ ገመዱን ያስከው የሆነ ውሻ አለህ ነው የሚናከስልህ? አንተም ያው ነህ እኮ የባስክ ነህ።
ለመጀመሪያ ጊዜ እስኪ የኛውን ቪዲዮ እንስማው። የኛው ግለሰብ እንዲህ ሲል ይናገራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አድማጮቻችን፣ ዛሬ አይደለም ከዛሬ 5 ዓመት በፊት በ2003 ዓመተ ምህረት አራህማን ዐለል ዐርሽ እስተዋ በሚል በስልክና በአካል ጥያቄ በማቅረባቸው የተነሳ ኡስታዝ ያሲን ኑሩ በርካታዎች በተገኙበት መድረክ ላይ ለአህባሾች የማያዳግም ምላሽ ሰጥቷቸው ነበር። እነሆ ዛሬ ምላሹ አስፈላጊ ሆኖ አግኝተነዋል። እንደሚከተለው አሰናድተንላችኋል።
የአህለ ሱና አቋም ምንድን ነው የሚለውን አነሳላችሁና በተለይ ደግሞ አጨቃጫቂ የሆነችውን የአላሁ ስብሓነ ወተዓላ ከዓርሽ በላይ ስለመሆን ከቁርአን ከሐዲስ ሚን አቅዋል ሰለፍ እጠቅስላችኋል። አላህ ከዓርሽ በላይ ስለመሆኑ፣ ከሰማይ ሰማያት በላይ ስለመሆኑ በቁርአን መረጃ እንጀምራለን። በቁርአን እንጀምራለን። አላሁ ስብሓነ ወተዓላ ቁርአን ላይ አራሕማኑ ዐለል ዐርሽ እስተዋ
እንደዚህ ሲል ይናገራል።
እንደዚህ ሲል ይናገራል ትላለህ። እንደ አታፍርም? እንዲህ ደግሞ የተናገረው እኮ ከቁርአን እኮ ነው አያን የጠቀሰው። አንተን ከጠፋህበት ቦታ፣ ከደነቆርክበት ቦታ፣ ከደደብክበት ቦታ ላይ ለማምጣት ከቁርአን ሌላ ከሐዲስ ሌላ ምን መጠቀስ አለበት? ምን? ወይስ ደግሞ አንተን እንደ ተዋጊ በሬ በገመድ ጠልፈን እናምጣ? እንዴ ተዘጋጅ፣ ችግር የለም። ገመድ ደግሞ ሞልቷል። አስረን እናመጣለን። ምን ችግር አለ? ይልቅ እባክህ እባክህ ከቁርአኑ አስተሳሰብ፣ ከቁርአኑ አመለካከት፣ ከቁርአኑ አመራር ውጪ ካሰብክ ገደል ነው የምትገባ፣ ገደል ትገባለህ። የሆኑ ጠረፎች የራሳቸውን አካሄድና የራሳቸውን አስተሳሰብ ከፍ ለማድረግ በጣሩ ቁጥር አህሉል ሐቅን ይሳደባሉ፣ ይሞልጫሉ። አህሉል ሐቅ ላይ ጣዕን ያደርጋሉ። ቀደምቶቻቸውን መሰሎቻቸውን ይከተላሉ። ሱብሓነላህ። تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون ብሏል አላህ። አንተ አብደላ አልሐራሪ ሰርቶ የሄደውን ነገር የእሱን ቦታ መስመሩን አደምቃለሁ ብለህ ባደረግከው ጥረት ሁሉ የመጨረሻ ቁልቁል ነው እየሄድክ ያለኸው። ተጠንቀቅ። የቅድሙን አይነት ዳዕዋ መስማት ነው መቻል ያለብህ ማለት ነው ከቻልክ። እሺ፣ ሌላም ግለሰብ ይናገራል ትላል።
ነው። አሁንም ከፈጠረም በኋላ ከቦታ የሚፈልግ ጌታ አይደለም ነው። ይህ ነው የሙስሊሞች
እባክህ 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 ተው፣ ይሄ ተልካሻና ወሬ ቆሻሻ የሆነ አነጋገር ወደዛ በል።
የሙስሊሞች እምነት እና ይሄንን ግለሰቦች አሉ።
የሙስሊሞች አንተ አሁን ሙስሊም ነህ ነው? በምንድን ነው እስኪ ሙስሊምነት በምን?
ተመልሰን የምንመጣ ይሆናል። ለመጀመሪያ ጊዜ እስኪ የኛውን ቪዲዮ እንስማው። የኛው
የአቂዳህን መሰረት እኮ አልተናገርክም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ
ያው ሲደናበር ቪዲዮን ደገመው የቅድሙን።
ራሱ ይመጥነኛል ብሎ የገለጸውን ነገር አይ ይሄ ለአላህ አይገባም ብሎ መካድ የመሳሰሉት ነገሮች ከአህለሱና ፍጹም የራቁ ናቸው። ሲፋቶቹ በቁርአን ግልጽ የተቀመጡ አሉ። ለምሳሌ እስቲዋን ማንሳት እንችላለን።
አዳምጥ፣
አራሕማኑ ዐለል ዐርሽ እስተዋ ይላል።
ስማ፣
ረሕማን ከዓርሹ በላይ ሆነ ነው።
በቃ
ስለዚህ እነዚህ ግለሰቦች በአቋማቸው አንድ አይነት ናቸው ማለት ነው።
እንዴ ስለ ግለሰቦቹ አቋም አይደለም እኮ መናገር ያለብህ። ትክክል አይደለም ስትል አጣጥል አምጣ። በቁርአንና በሐዲት እኮ ነው ያለ። ለምን ትደነቁራለህ እንዴ? ከሰዎቹ ምን አለ አንተ ወደ መረጃው አትሄድም? ያናገርካቸው መረጃውን ነው። መልካቸውን እኮ አይደለም ያመጣህልን። መልካቸውን ብቻ አይደለም መረጃውን እኮ ነው አንተ ያልተስማማህ አይደለ? አምጣ ለህዝብና ለአንተ የሚስማማህን እስኪ የቁርአንና የሐዲት ማስረጃ አምጣ። በማስረጃ ነው መጣል ያለብህ እኮ እንዴ፣ በምላስ አይደለም። በምላስ ከሆነማ ምላስን በምላስ እንቆርጠዋለን፣ ችግር የለም። ምላስን በምላስ እንቆርጠዋለን፣ ተስፋ እናስቆርጣለን። ደጅ እንዳትወጣ ነው የምናደርግህ ከፈለክ ማለት ነው። እንዲህ ምን አይነት አካሄድ ነው የምትሄደው? የመጨረሻ መሀይም ደንቆሮ ነው ያልኩ በምክንያት ነው። መግቢያው ላይ እዚሁ ቪዲዮ መግቢያ ላይ በምክንያት ነው ደንቆሮ ነህ ያልኩ ማለት ነው። የቁርአን አያዎች የሚተረጎሙትም ሆነ ማብራሪያቸው የሚወሰደው ከሙፈሲሮች እኮ ነው። ሌላ ቦታ የት ሄደህ ልታመጣ ነው አንተ? የት ከባህር ልታወጣ ነው ወይስ ደግሞ ከጎርፍ ልታመጣልን ነው ወይስ ከጫት ውስጥ ልታመጣልን ነው እንዴ ለእኛ? ወይስ ከቀብር ሄደህ ልታመጣ ነው? ከነዛ አልቅሰህ ከቀበርካቸውና ከምታመልካቸው ሰዎች ማለት ነው። ምን ማለት ነው? ላ ሐውለ ወላ ቁወተ ኢላ ቢላህ። እንዴ ኧረ አንተ ተረጋጋ። ጃሂልነትህ ባሰ በጣም፣ ድንቁርና በጣም አይን አወጣ በጣም።
እስኪ ደግሞ ሶስተኛውን እንመልከት።
አላህ ከአርሽ በላይ ነው ካላችሁ አርሽ ከመፈጠሩ በፊት የት ነበር አላህ የሚሉትን አላህ ከአርሽ በላይ ስለመሆኑ በአንዳንድ አጋጣሚዎች ለመናገር እንደሞከርኩት የሚጠቀሱ መረጃዎች አንዳንድ ዑለማዎች እንደሚሉት 1000 ወይ 2000 ሊደርሱ ይችላሉ።
ስማ፣
በዝርዝር ሲታይ ማለት ነው። መቁጠር ይከብዳል።
አድምጥ።
ውድ ተከታታዮቻችን ሶስተኛውም እንደዚህ የሚል አቋም ነው ያለው። አራት
አረ ዝም ብለህ ቁጥር አትቁጠር። 2 3 4 5ኛ 6ኛ አትበል። እስከ 6 እና 7 8 9 10 ድረስ ደንቆሮ አንተ ነህ። እነዚህ ሰዎች እውነተኛውን ትምህርት እያስተማሩ ነው ያሉት። የአላህ ስብሓነሁ ወተዓላን ሲፋት በተመለከተ አንተ እስኪ ስለ አላህ ስብሓነሁ ወተዓላ አስማእ ወሲፋት የምታውቀው ነገር ያለህ የለህም። ስለሌለህ ከነኚህ ኡስታዞች መማር ነው ያለብህ ከቻልክ ማለት ነው። ትክክለኛውን ያስቀመጡልህ እኮ ሰማይና ምድር ከመፈጠሩ በፊት አላህ የት ነበረ ለሚለው ጥያቄ አለ ሊያብራራልህ እኮ ነው። ስንትና ስንት ደረሶች እኮ ያሉት አስተማሪ እኮ ነው። ስንትና ስንት ደረሶች መዲና ላይ መዲና ማዕሀድ ውስጥ እያስተማረ የነበረ ኡስታዛችን ነው። የቁርአንን ተፍሲር አሁን ዩቱብ ላይ ራሱ ገብተህ ብትከታተል ትምህርታቸውን ታገኛለህ። የሼክ መሐመድ ሐሚዲንም ማለት ነው። የሼክ ሰዒድ አሕመድ ሙስጠፋን ደግሞ እንደዚሁ ሀገር ውስጥ የተውሂድን የመጀመሪያ ጫፏን ለኩሰው ሀገራችን ውስጥ ተረስታ የነበረችውን ተውሂድ በእንደናንተ አይነት አማካኝነትና በመሪዎቻችሁ አማካኝነት ለጫት ከነበራቸው ገናዊነት የተነሳ ጫትን ተውሂድን ተዘናግተው ከሌላውም ህዝብ ላይ አዘናግተውት ነበረ። እነሱን ጭምር አስተምረው ለምን ተውሂድ አስተማርክ ተብለው ከተባረሩ ሰዎች ውስጥ ነበሩ። ስደት ላይ እንኳን ሆነው ስራቸው ይኸው ነበር። ኪታብና ሱናን ያስተምሩ ነበር። በእናንተ በመውሊዳችሁ አናት ላይ ቆመው ቢድዓ ነው እያሉ የሚያስተምሩ አስተማሪ ናቸው። ሼክ ሰዒድ አሕመድ ሙስጠፋን ማወቅ ከፈለክ ተውሂድ ተማር፣ ተውሂድ ተማር። ኡስታዝ ኢልያስ አሕመድንም ማወቅ ከፈለክ እንደዚሁ ተውሂድን ስትማር የእሱን ደረጃ ታውቀዋለህ። አንተ ስላልተማርክ የእነኚህ ሰዎች ደረጃ ልታውቅ አትችልም በጭራሽ። በምንም አይነት ልታውቅ አትችልም። አቅምህም አይፈቅድም። እነሱ ጋር ተንጠራርተህ ጫማቸውን እንኳን መንካት አትችልም፣ ብትንጠራራ ማለት ነው። አይደለም የእነሱን ማንነት አምጥተህ እዚህ ጋር ልትዘላብድና ልታወራ ቀርቶ መጨረሻ ዝቃጭ ነህ ያልኩ ለዚህ ነው።
አራተኛውን ግለሰብ እንመልከትና ከዚያም ወደ ምላሹ የምንመጣ ይሆናል።
አይደል?
እና አንዳንዶቹ አላህ በግራ ነው በቀኝ ነው ከላይ ነው ከታች ነው ተብሎ ጅሃ አይሰጥም የሚሉ ጅሎች አሉ ማለት ነው።
ተመልከቱ፣ ጅሎች
አይባልም፣ ከዓለም ውጭ ነው አይባልም ይባል ከሁሉም ነገር የለም ከተባለ የለም ነው በአንድ ፊቱ።
ውድና የተከበራችሁ ተከታታዮቻችን
ዝም በል ዝም በል እንዴ ውድና የተከበራችሁ ይላል። አስተግፊሩላህ አልዓዚም ያ ረቢ ሱብሓነክ። የአላህ እዝነቱ ግን አጂብ ነው፣ በጣም ይገርማል። በል አሁን በአላህ ስብሓነሁ ወተዓላ እዝነት አማካይነት ሰዓትን ተጠቀም፣ ሰዓትን ተጠቀም። ከእንዲህ አይነቱ አስከፊና አደጋ ካለው መሀይምነት ውጣ። ቢያንስ ቢያንስ ተውሂድን ተማር please፣ እባክህ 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 ተውሂድን ተማር፣ ቁርአንን ቅራ። አልቀራህም አንተ አታውቅ። መኻሪጀል ሑሩፍን ራሱ በስርዓቱ አታወጣም። የምታውቀው ነገር የለም።
አንተ ኡስታዞቼ ከምትላቸው ሰዎች አጠገብ እንኳን አልተቀመጥክም፣ ተቀምጠህ አታውቅም። ምናልባት PC ይኖርሃል ወይ ደግሞ ጀዋል ይኖርሃል። የሆነ አጭበርብረህ ከውጭ ሀገር የተላከልህ ሞባይል ሊኖር ይችላል። በሱ ነው እዚህ ብቅ ያልከው። በቃ ለአንተ ማንነት አይሰጥህም። ተስተካክለህ እስክትመጣ ድረስ አይደለም የሙስሊምነት የኢትዮጵያዊነት ማንነት አልሰጥህም እኔ እንድታውቅ ከዛሬ ጀምሮ ማለት ነው። እና እዚህ ላይ ጥንቃቄ አድርግ፣ ጥግህን ያዝ፣ ተረጋ። ምክሬን የምሰማ ከሆነ ተውሂድን ተማር፣ ቁርአንና ሐዲትን ተማር። ዑለማዎች ላይ ጣዕና ያደረግከውን ከቻልክ እየደወልክም ቢሆን አድራሻቸውን ካገኘ ወይም እዚሁ ላይ ይቅርታ አጥፍቻለሁ፣ ጥፋተኛ ነኝ፣ ይሄ ጃሂልነቴ ያመጣብኝ ጣጣ ነው፣ አደጋው አስከፊ መሆኑን ባውቅም የኔ ፊን ፊን ማለት ነበር፣ ትዕቢቴ ነበረ ለዚህ ያበቃኝና ከዛሬ ጀምሮ መስመሬን ይዣለሁ ብለህ ይቅርታ ጠይቅ። ወደ አላህ ስብሐነሁ ወተዓላ እስትግፋር አድርግ። ከዛ በኋላ እኔ ደግሞ ይችን ካደረግ okay sorry ልልህ እችላለሁ። ሞክር እስቲ ይችን ቢጎረብጥም ቢሆን ዋጠው፣ ቢያንቀህም ቢሆን ማለት ነው። የተከበራችሁ ሙስሊም ወንድምና እህቶች በያላችሁበት ሁሉ እንዲሁም መሻይኾች፣ ዑለማዎች አህለ ሱና ወልጀማዓን በትክክል በአግባቡ መሰረቱን በመያዝ ለሌሎችም ለማስያዝ ጥረት የምታደርጉ ሁሉ፣ የሰለፎችን ጎዳና በመያዝ ቁርአንና ሐዲትን በእነሱ ፋህም የተረዳችሁ ሁሉ፣ እንዲሁም ደግሞ ዑለማዎች እዚሁ ቪዲዮ ላይ ደግሞ ስማችሁ ሲብጠለጠል የነበራችሁ ዓሊሞችም ጭምር የበቀልና የቂሳስን አይነት ሳይሆን አግባብ ባለው መልኩ ለዚህ አይነቶቹ ሰዎች ትምህርትን በሰፊው አስተምሩ። Social media ውን እንደነኛ አይነት ሰዎች ወረውታል እና እናንተ ልትዘናጉ አይገባም። የየራሳችሁ የዩቱብም ሆነ የፌስቡክ ቻናል ሊኖራችሁ ይገባል። Even የቲክቶክ ጭምር። ወይ ደግሞ ቲክቶክን ለከፈቱ ሰዎች አጫጭር ቪዲዮዎችን ላኩ፣ share እንዲያደርጉና ትምህርት በሰፊው ይሰራጭ። ተውሂድን በሰፊው ካለማስተማር የተነሳ እሳት ቢያንቀላፋ ገለባ ጎበኘው ይላል ያገሬ ሰው። ስለዚህ እንደነዚህ አይነት ጃሂሎች ብቅ ብቅ ይላሉ። ዒልሙን በተዘናጋን ቁጥር ምንም አይነት እውቀቱ ለሌላቸውም ሆነ የእውቀት ደረጃቸው ዝቅ ላሉ ወገኖች ወቅታዊና ጊዜ ተመድቦ በቦታም ጭምር ተወስኖ በተቻለ መጠን ወይ ደግሞ social media ላይ በተጨማሪ በሰፊው አንዳንዶቻችሁን እያየሁ ነው። የርቀት ትምህርትም የምታስተምሩ አላችሁ፣ ተከታታይ የሆነ ደርስ የምትሰጡ አላችሁ፣ YouTube channel ላይ ማለት ነው። እያየሁ ነው፣ እየተከታተልኩ ነው፣ ብዙዎችን ማለት ነው። እኔ በኩሌ አያለሁ። እና ያንን በተጠናከረ መልኩ ትምህርት መስጠት መቻል አለባችሁ። አዲስ አበባ ላይ ትላልቅ መሳጅዶች ላይ ኮንፈረንስ መሰጠት አለበት። ኮንፈረንስ መኖር አለበት። ኡማው መማር አለበት። እነኝህን የሚከተላቸው የለም እኮ፣ የሚሰማቸው የለም። Subscriber ኦቻቸው ኩፍር ላይ ሆነው የእነሱን አካሄድ የሚደግፉ ሰዎች ናቸው። ስማቸውን በኢስላም እያደረጉ አዎ ልክ ነው ወንድሜ በርታ ጀግናችን ይሏቸዋል። እዚህ ጋር ኩፍርን ኡማውን የሚያከፍሩትን ህዝቦች ጋር እንደናቆር ወይስ ደግሞ ከእንደነዚህ አይነት ጃሂል ሙረከቦች ጋር ሰዓታችንን እናባከን? ስለዚህ ብዙ ላበዛ አልፈልግም። ይህን ቪዲዮ ረዝሟል። ረጅም ቪዲዮ ነው ያዘጋጀው የአይነቱ ጃሂል ማለት ነው። ያንን ተከትዬን የረጅም ቪዲዮ ማድረግ አልፈልግም። በዚሁ ይበቃል። ዩቱብ ላይ ነው የምለቀውና subscribe አድርጉት፣ share አድርጉት፣ like አድርጉት፣ ይዳረስ ለሁሉም ሰው ማለት ነው። ለእነሱም አይነት ሰዎቻቸው እንዲደርስ እፈልጋለሁ። ይህ አይነት አካሄድ የካፊሮች አካሄድ ነው እነሱ የሚናገሩት። አሁን ይሄ ግለሰብ የሚያወራው ይሄ የሚንቀዠቀዥ የሆነ ምንም አይነት ስለ ዲን አልኢስላም እውቀት አንዲት ነገር ቅንጣት ታክል ጠጠር የምታህል ነገር የሌለው ሰው አህለል ዒልም የሆኑ ሰዎች ላይ ሊንጠራራ ይፈልጋል። ይህንን ታች አውርዳችሁ ከጫማ በታች ረግጣችሁት ትምህርት አስተምሩት፣ ያላችሁበት አካባቢ የምታውቁት ሰዎች ካላችሁ ማለት ነው። እምቢ ቢል ከሆነ ደግሞ ትንሽ እንደው በገመድም ቢሆን አሰር አድርጉትና እብደቱ እስኪለቀው ድረስ አስተምሩት። መልእክቴ ነው ይሄ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።